ጋር እንዴት ተገናኛችሁ?
ከሙዲን ጋር ግንኙነታችን ያው አንድ ሀገር ነን፣ አንድ ሰፈር ነን፣ አብረን የተማርነው እኮ 1 እስከ 7 ድረስ አብረን የተማርነው።
ከትንሹ ማለት ነው። ማለት እኔ እኮ እስከማውቀው ትንሽ ጊዜ ነው ተገናኝታችሁ ቪዲዮ መስራት የጀመራችሁት።
No, እዛ አንድ ላይ ነበረን። እዚህ ራሱ ሳውዲ አረቢያ ራሱ ተመካክረን ነው አንድ ላይ ነው የመጣነው። ግን ያኔ አመጣጣችንም አንድ ነው።
ያኔ አመጣጣችሁም አንድ ላይ ነው።
ያኔ ሰው የተቀበለን ሰው እኔ አጎቴን የተቀበለኝ እሱም አጎቱን የተቀበለውና ሌላ ሌላ ጋር ነበር የወሰዱን ያኔ ማለት ነው። አንድ አመት ምናምን ያው የመጣን ጊዜ ኮሮናም ነበር፣ ስራም አልነበረም። ቤት ቁጭ ብለን ብቻ አልተገናኘንም። ስልክ ምናምንም አልተገዛልንም ነበር እና ያው ስልክ ምናምንም እንትን ስላላለን አልተገናኘንም ነበረ። እሱም የሆነ ስራ ገባ፣ እኔም የሆነ ስራ ገብቼ ከዛ በኋላ ደግሞ እኔ ጋር ሰው እንጨምራለን ምናምን ስሉ እሱን እኔ ጋር ና አልኩት። ከዛ ያው አንድ ላይ ቪዲዮ መስራት ጀመርን። በቃ አንድ ላይ ሆንም ማለት ነው።
በጣም ይገርማል።
መቼም አልተለያየንም እስካሁን ባለው።
እኔ እኮ እኔ እኮ ያሰብኩት እናንተ መጀመሪያ አካባቢ አንተ ብቻህን እየሰራህ ነበር እና ብዙ ጊዜ በኋላ ላይ ነው
አይደል እንዴ?
ግን እኮ ተለያይተናል።
የተገናኛችሁ።
መጀመሪያ የሆነ ስራ እሱ ገባ፣ እሱ ጋር ጠራኝ ምናምን። እኔ ቪዲዮ ልሰራ ሁላ ስልክ አልነበረኝም። ባይዜ እሱ ይሰራ ነበር።
በዛ ምክንያት ነው ተለያይታችሁ ቆያችሁ።
ከዛ በኋላ ነው የሆነ ስራ ገባሁና
አሁን ለብዙ ሰው አሁን እኔ ይህንን ነገር እንትን አውቀዋለሁ ነገሩን፣ ግን ብዙ ሰው ይህንን አያውቅም። አብሮ አደግ እንደሆናችሁ፣ አንድ ሰፈር እንደሆናችሁ፣ አብራችሁ እንደተማራችሁ፣ አብራችሁ እንደመጣችሁ፣ በስራ አጋጣሚ ተለያይታችሁ ድጋሚ እንደተገናኛችሁ ብዙ ሰው አያውቅም።
አብረን እንደመጣ ራሱ አያውቁም። በኋላ ላይ ምናምን ስራ ላይ ራሱ የሆነ ጊዜ ተገናኝተን ምናምን የሆነ ቪዲዮ ሰርተናል። እሱ ያኔ ወደ 20,000 ምናምን follow ነበረው እና እኔ ደግሞ ስልክም አልነበረኝም፣ አይሰራም ነበር ጭራሽ። ከዛ በኋላ ምናምን ተለያየን ድጋሚ ማለት ነው።
በጣም ይገርማል።
አሁንም በስራ ጉዳይ ነው የተለያየ ነው። ከዛ አሁንም የሆነ ስራ ደግሞ አብሮ አሁንም ተገናኘን። ሁለት ሰው ምናምን ይፈልጋል ተባለ። ሁለታችንም ሄድን። ከዛ በኋላ ነው በቃ የጴንጤውንም ምናምን ነገር ያዩ ጩፋ ምናምን እሱ ነው እኔ ተፈዋሽ ሆኜ ምናምን መስራት ጀመርን። ከዛ በቃ አብረን መስራት ጀመርን ማለት ነው። በዛው ቀጠልን። ከዛ በኋላ ባለው አልተለያየንም እስካሁን ባለው።
እሺ፣ ወደ ሌላ ጥያቄ ልለፍ። አሁን ክቡራትና ክቡራን አድማጮች ይህ ጥያቄ በጣም አንገብጋቢ ነው። ብዙ ሰዎች የሚጠይቁት ጥያቄ ነው። ብዙዎችም እኔ እንዳሰብኩት ያስባሉ ብዬ እገምታለሁ። ምናልባት እነሱ ጋር ያለው እውነት ሌላ ሊሆን ይችላል። ከእናንተ ጋር ቪዲዮ አብራ የምትሰራ ልጅ አለች፣ ዩስሪ ቲዩብ መሰለችኝ። ዩስሪ ቲዩብ። ዩስሪ ማናት? ከየት ናት? እንዴት ናት? ወዴት ናት?
ኧረ ጥያቄ
ፍቅረኛህ ናት? ለአንተም ቢሆን ለአንተም እኔ ከሁለታችሁም ጋር ስትሰራ ያለው
እህታችን ናት እሷ።
እህታችን ናት፣ የሁለታችንም ማለት ነው። ያኔ በእናት ምናምን ሳይሆን ያው
ስደት
ያው የስደት እህታችን ናት ማለት ነው።
እዚህ ነው በቃ የተዋወቅነው፣
Understand? እዚህ ነው በአጭሩ እንደዛ ነው።
አጭር መልስ። አጭር መልስ።
ሌላ ግንኙነት ምናምን ምንም የለንም ከእሷ ጋር።
ብዙ ሰው ያስባል የሆነ ነገር ሌላ ነገር ሊያስብ ይችላል። እንዲህ ቪዲዮ ምናምን አብረን
ኧረ እኔም አስቤያለሁ።
ብዙ ነው የሚያስበው።
ማፊሽ
እኔም አስቤ እቺ የማን ሚስት ናት፣ የማን ሚስት ናት የሚል ሀሳብ መጥቶልኝ ነበር። ግን
አዛኩ
አክት
ወቅቲ ነው እህትና ወንድም ነን እያሉ ነው። እንግዲህ ዩስሪ ቱብ እህታችን ናት ነው ያሉት። ግልጽ መልስ ይመስለኛል። ገጠመኝ አላችሁ የሚያስቅ፣ የሚያዝናና?
ገጠመኝ? እኔ ማለት ስንት ነገር ያስቀኛል። እኔ በሆነ ባልሆነም ነው የምስቀው። ግን ሳውዲ የገባ ነው ቀን የገባሁት ቀን ማለት ነው። ሽንት ቤት ምናምን ገብቼ የሆነ ውሃ ከታች ሲቦ ሮቶ ላይ የሚሞላ ማሽኑ አይለችም አለቻ። እሷ ደግሞ ህማም እንዲህ ናት። በቃ ውስጥ ላይ ነው ህማም አንድ ላይ ነው ያለው ማሽኑ።
እሺ።
እኔ ቁጭ ብዬ እየሸናሁ እያለሁ ውሃው ሲያልቅ ሞተሩ ራሱ ነው ትሬስ የሚያደርገው። ሞተሩ እንዲነሳል እኔ ትቼው ተነስቻለሁ ማለት ነው። የገባሁትን ቀን ራሱ ማለት ነው። እና እሷ መቼ መረሳት ባታስቀኝም ቀን በጣም ደንግጫለሁ።
ክቡራትና ክቡራን፣ እኔ የምልህ ሽንትን ጨርሰህ ነው ተነሳ።
ኧረ ምን ጨርሳለሁ? አቋርጦኛል እንጂ።
ለካ ይሄም አለ።
ለማንም አልተናገርኩም። ይሄ መርዶ ለመናገር አለ።
ክቡራትና ክቡራን በጣም ይቅርታ።
በመጨረሻ ጥያቄን 9 9 ጥያቄው አቅርቤ ያለው በመጨረሻ ምን ያስደስታችኋል? ለሁለታችሁ ነው። ከአብዱ ልጀምር። ምን ያስደስትሃል? ከምግብ ውጭ ምግብ እንደምትወድ አውቃለሁ። መቼም ሴት አትለኝም።
እኔ እናቴን ሳውራት በጣም ደስ ይለኛል። ሌላ ያው ብዙ አለ፣ ግን በጣም የሚያስደስተኝ ደግሞ እናቴን ሳወራ ነው።
አንተስ ትንሹ?
የሚያስደስተኝ ነገር በቃ እኔ ሁሉም ነገር ያስደስተኛል።
አንድ መምረጥ ግድ ነው።
አንድ የሚያስደስትህ ነገር፣ በጣም የሚያስደስት ደስ የሚልህ ነገር።
በሰራሁት ነው ወይስ?
ብቻ ደስ የሚል ነገር።
አንተ የሚያስደስትህ ነገር፣ ለውስጥ እርካታ የሚሰጥህ ነገር ምንድን ነው?
እኔ ለውስጤ እርካታ የሚሰጠኝ ነገር በቃ
ምግብ ነው እንዴ?
መቼም ጁስ ነው አትልም።
ማንጎ፣ አቮካዶ ጁስ።
አቮካዶ ጁስ። ይኸው ሁለቱም እኮ ሆዳቸውን ይወዳሉ።
ሌላ የለውም።
በነገራችን ላይ ክቡራትና ክቡራን አድማጭ ተመልካቾች፣ ልጅ አብዱ ላይ አንድ ታዘብኩት ነገር አለ። ከማጠቃለሌ በፊት ነው። ልጅ አብዱ ከተገናኘን አሁን ቆይቷል። በስልክ ስናወራ፣ በአካል ለመጀመሪያ ጊዜ ነው የተያየ ነው።
በአካል ለመጀመሪያ ጊዜያችን ነው።
በስልክ ስናወራ እናቱን በጣም እንደሚወድ ተረድቻለሁ። ለምሳሌ ስለ ጁንታው በምትሰራ ሰዓት እናቱ ይህንን ስራ እንዲያቆም ነገረችው። በአንድ ጊዜ ነው ያቆመው፣ አስታውሳለሁ። ስለ አዩ ጩፋም እንደዚሁ ብዙ ጊዜ እናቱ የምትለውን ነገር ተግባራዊ ሲያደርግና እሷ ያለችው ነገር ለመስማት ሲሞክር እሰማለሁ እና ምስክር አንድ ስለሆንኩኝ ነው፣ በቅርበት ሆኜ የተከታተልኩት ነገር ስለሆነ ነው።
እንደዛ ነገር
በጣም ደስ የሚል ጊዜ ነበረን። ጥያቄዎችን እንደመለሳችሁ
መልሰናል በትክክል።
በትክክል መልሳችኋል ብዬ ተስፋ አደርጋለሁ። አድማጮችም እንደተዝናናችሁ፣ ቃለ መጠይቁን እንደወደዳችሁት ተስፋ እናደርጋለን።
ተስፋ እናደርጋለን።
ለዩቱብ ቻናላችን አዲስ ከሆናችሁ፣ አዲስ ናቸው መቼም፣ መጀመሪያም አዲስ ነው ለእኔ፣ መቼም ለአንተ ሳይሆን ለእኔ አዲስ ናቸው።
አዲስ ናቸው።
Subscribe አድርጉ።
ጎጆ ሚዲያን
የኔ
Like share አድርጉለት
subscribe አድርጉ፣
ጎጆ ሚዲያ ነው።
እና አሳድጉት እስኪ ያው
like share አድርጉ፣ አበረታቱ።
በቲክቶክም ጎጆ ሚዲያ አለው።
ቲክቶክም ላይ follow እያደረጋችሁ
በፌስቡክ ተማም ኑሪ ነኝ። ልጅ አብዱ ቲዩብ አለ ዩቱብ ላይ፣ ቲክቶክ ላይ እንዲሁም ደግሞ ፌስቡክ ላይም አለ። ሙዳ ቲዩብ ትንሹ ቲክቶክ ላይም አለ።
ቲክቶክ ላይ እና እንትን ላይ FB ደግሞ ያው ሙጂ ሱልጣን ነው የሚለው።
ፌስቡክ ላይ ሙዲን ሱልጣን ነው። በዩቱብ ሙዳ ቲዩብ፣ ቲክቶክም ሙዳ ቲዩብ ነው ትንሹ ብላችሁ follow እንዲሁም subscribe አድርጉ። ቪዲዮውን ከወደዳችሁት ደግሞ አስተያየታችሁን ስጡን።
ደቅ አድርጉለት ማለት ነው። እና like share subscribe በመሆን ቤተሰብ ሁኑ
ሌላ ጊዜ በሌላ ቪዲዮ ተመልሰን
በሰፊው በሌላ idea
ማለት ነው።
እንገናኛለን።
እንመጣለን። እውነት ነው።
እንግዶቼንም በጣም ነው የማመሰግነው።
እኛም በጣም ከልብ ነው የምናመሰግነው
አላህ ይጠብቃችሁ። ሰላም።
አሚን።
እና ይመቻችሁ። Peace።